ብዙ ስራዎችን የምትሰሩበት ስልክ stuck እያደረገ ያስቸግራችኋል? ወይም በምትፈልጉበት ጊዜ ላይ ስልካችሁ stuck አድርጎ ተማራችኋል? ዛሬ በዚህ ቪዲዮ ይህንን ችግር እንዴት መቅረፍ እንደምትችሉ step by step አሳያችኋለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። Let's go። ቪዲዮን ከመጀመራችሁ በፊት ግን ለዚህ ቻናል አዲስ የሆናችሁ ይህንን channel subscribe እንድታደርጉ ጠይቃችኋለሁ። ወደ ቪዲዮ እንሂድ። So በመጀመሪያ setting ውስጥ እንገባለን። ብዙዎቹን ነገሮች የምናስተካክለው setting ውስጥ ስለሆነ setting ውስጥ ከገባን በኋላ ከዚህ መካከል ወደ ታች scroll እናደርግና battery and device care የሚለውን select እናደርጋለን። Then እዛ ውስጥ ከገባን በኋላ እንደምታዩት ወደ ሶስት ወደ አራት የሚሆኑ ኦፕሽኖች አሉ። የመጀመሪያው ግን memory clean እናድርግ። ስለዚህ memory የሚለው 910 ሜጋባይት የሚለውን select እናደርጋለን። So እዚህ ውስጥ የተለያዩ memory ላይ space የያዙ data ዎች አሉ። እሱን clean እናደርገዋለን ማለት ነው። Clean now የሚለውን click እናደርጋለን። ግን ሁለተኛ ላይ ደግሞ storage ላይ እንገባና storage ላይ ብዙ ጊዜ duplicated ፋይሎች፣ recycle bin ውስጥ ያሉ data ዎች ይገኛሉ። መጀመሪያ duplicated ፋይሎችን የሚለውን ከመረጥን በኋላ ተመሳሳይ data ዎች ማለት ነው። አንደኛ ኮምፒውተራችን እንዲዘገይ የሚያደርገው storage ኣችን full ሲሆን፣ ስለዚህ እነዚህ duplicated data ዎች delete ስናደርግ ይቀንስልናል። ሁለተኛው ደግሞ recycle bin ውስጥ እንገባና እንደምታዩት እነዚህ ያጠፋናቸው ወደ recycle bin ነው move የሚያደርገው። ስለዚህ እየገባን recycle bin ውስጥ ያሉት data ዎችን clean እናደርጋለን ማለት ነው። So storage ኡ እየቀነሰ ሲመጣ ወይም ደግሞ free space ሲኖረው ስልካችን በፍጥነት operate ማድረግ ይችላል ማለት ነው። ስለዚህ ብዙ ጊዜ recycle bin ውስጥ የሚቀመጡ data ዎችን ማጥፋት አለብን። More ስልካችን full እየሆነ ሲመጣ storage ኡ stuck የማድረግ probability ው በዛን ያህል ስለሚጨምር ማለት ነው። ሌላው እዛው setting ውስጥ back ብለን ከወጣን በኋላ ኮምፒውተራችን ስልካችን ላይ ሌላኛው stuck ከሚያደርጉ ነገሮች መካከል background operate የሚያደርጉ application ኖች ናቸው። ስለዚህ እንደምታዩት apps የሚለውን እንመርጣለን። እዚህ ውስጥ background ላይ operate የሚያደርጉ ብዙ application ኖች አሉ። ከነዛ እኔ እንደምታዩት ብዙዎቹ background operate አያደርጉ፣ ነገር ግን እናንተ ላይ background የሚሰሩ ካሉ background እንዳይሰሩ disable ማድረግ ትችላላችሁ። እንደምታዩት አንደኛው መርጣችሁ disable app እያደረጋችሁ force stop የሚያስፈልገው ከሆነ force stop እያደረጋችሁ application ኖችን background እንዳይሰሩ ማትፈልጉትን disable ማድረግ ትችላላችሁ ማለት ነው። ስልካችሁ የተሻለ operate ማድረግ እንዲችል ይረዳዋል። ሌላው ደግሞ እዛው about phone ውስጥ እንገባለን። እዛው setting ውስጥ ሆነን then ይሄኛው developer option ላይ ያሉትን setting ኦችን አንዳንድ off የምናደርጋቸው ነገሮች ስላሉ፣ ስለዚህ about phone ከገባን በኋላ software information የሚለውን option እንመርጣለን። እዛ ውስጥ ከገባን በኋላ ዋናነት መጀመሪያ የምንሰራው developer option ን on ማድረግ ነው። ስለዚህ build number የሚለውን እንደምታዩት ሰባት ጊዜ click ስናደርገው developer option ን enabled ነው ይላል። እንደምታዩት developer mode has been enabled ይላል። ስለዚህ developer option እንዲኖር ያደርጋል። ከስር መጨረሻ ላይ setting ውስጥ scroll ስናደርግ መጨረሻ ላይ እናገኘዋለን። Then እዚህ ውስጥ ከገባን በኋላ scroll አድርገን ወደ መጨረሻ አካባቢ ላይ ወደ ሶስት የሚሆኑ ኦፕሽኖች አሉ። እነዚህ ሶስት ኦፕሽኖች በዋናነት ስልካችን ላይ high graphics ያላቸውን ነገሮች support እንዲያደርግ የሚረዱ ናቸው። እንደምታዩት window animation scale፣ transition animation scale እና animated duration scale። So እነዚህን እያንዳንዱን off እናደርጋቸዋለን እየገባን፣ ምክንያቱም እነዚህን graphics support የሚያደርግ ከሆነ by default graphics እንደምታውቁት RAM ላይ የተወሰነ space ስለሚይዝ ስልካችን busy እንዲሆን ያደርጋል። ስለዚህ እነዚህን off ስናደርግ የተሻለ operate ማድረግ ይችላል ማለት ነው። አራተኛው restart ማድረግ ነው። So ስልካችንን frequently restart ስናደርገው RAM ላይ ያሉ data ዎችን clear ያደርግልናል። በተጨማሪም ደግሞ temporary የሆኑ background ላይ የሚሰሩ application ኖች ካሉ ለጊዜያዊነት clear ያደርግልናል ማለት ነው። አምስተኛው ሪሙቭ ላይቭ ዋልፔፐርስ። ስልካችን ላይ ብዙ ጊዜ live wallpaper ኦችን እንጠቀማለን ስልካችንን ለማሳመር በሚል። ነገር ግን እነዚህ RAM ኣችን ላይ ሰፊ space ስለሚይዙ ስልካችን stuck እንዲያደርግና busy እንዲሆን ስለሚያደርጉ እነዚህን ማስወገድ አለብን። Plus የ RAM ኣችን ባትሪ ብቻ ሳይሆን የስልካችንን ባትሪ consume ስለሚያደርጉ እነዚህን ሪሙቭ ካደረግን ስልካችን የተሻለ operate ማድረግ ይችላል። So በዛሬው ቪዲዮ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። በቀጣይ እንደዚህ አይነት ጠቃሚ ቪዲዮ እንድታገኙ ይህንን channel subscribe ማድረግ እንዳትረሱ። ቻው።